ሰላም ጤና ይስጥልን ክቡራንና ክቡራት የንስር ሚዲያ ቤተሰቦች፣ ዛሬ እንደተለመደው የጤና መረጃዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ የዩቲዩብ ቻናሉን subscribe አድርጋችሁ የደወል ምልክቷን ብትጫኑ በየዕለቱ በጣም ጠቃሚና አስተማሪ ቪዲዮዎችን ታገኛላችሁ። ክቡራን ተመልካቾቼ፣ በዛሬው የጤና መረጃ ይዤላችሁ የመጣሁት ከመጠን ያለፈ የሰውነት ላብን በተመለከተ ነው። ሰውነታችን እንዲቀዘቅዝ ለማድረግ ላብ በጣም አስፈላጊ ነገር ነው። ነገር ግን ከመጠን ያለፈ ሲሆን የሚያሳቅቅና የሚያስጨንቅ ችግር ነው። ላብ የቆሸሽን ከማስመሰሉ በተጨማሪም ባክቴሪያዎች ከመጠን በላይ እንዲራቡ ምቹ ሁኔታን ይፈጥራል። ይህም ሁኔታ መጥፎ የሰውነት ጠረን እንዲኖረን ያደርጋል። ላብን ለመቀነስ የሚረዱ 10 በሳይንስ የተረጋገጡ ዘዴዎችን እንደሚከተለው ይቀርባሉ። አንደኛ፣ የቡናና የሻይ አወሳሰድን መቀነስ ነው። ካፌን ወይም ቡና ወይም ሻይ ለብዙዎቻችን የምንጊዜም ተመራጭ ትኩስ መጠጣችን ሲሆን የነርቭ ስርዓታችንን በማነቃቃት ጥሩ ስሜት እንዲሰማን ያደርጋል። ይህ እንዲሆን ባንፈልግም የላብ ማመንጪ እጢዎችን በእጥፍ እንዲሰሩ ወይም ላብ እንዲያመነጩ ስለሚያደርግ ትኩስ ነገሮችን መጠቀም ማቆም ላብ እንዲቀንስ ስለሚያደርግ ይህንን ማድረግ አንዱ ዘዴ ነው። ሁለተኛው በብዛት ውሃ መጠጣት ነው። አብዛኛው ላብ የሚሰራው ከውሃ ስለሆነ የላብ መጠን ለመቀነስ የውሃ አጠቃቀማችንን መቀነስ አለብን ማለት ነው። ነገር ግን ይህ ሲባል ውሃ አለመጠጣት ማለት ሳይሆን በቀን ሰውነታችን የሚያስፈልገውን እስከ 2 እስከ 3 ሊትር ወይም ደግሞ ከ8 እስከ 12 ብርጭቆ ውሃ በአማካኝ መጠጣት ተገቢ ነው። ይህ ማድረጋችን ሰውነታችን እንዲቀዘቅዝ ያደርገዋል። ስለዚህ ሰውነታችን ራሱ ለማቀዝቀዝ ላብ አያመነጭም ማለት ነው። ሶስተኛው ሲጋራ ማጨስ ወይንም ከመጠን ያለፈ አልኮል መጠቀም ነው። እነዚህን በማቆም ያስፈልጋል። እነዚህ ሁለት ልምዶች በብዛት መርዛማ ነገሮች ወደ ሰውነታችን እንዲገባ ያደርጋሉ። እነዚህ መርዛማ ነገሮች በጥቂቱ ከሰውነታችን ለማስወገድ ከመጠን በላይ ያልበናል። በተጨማሪም ሲጋራ ማጨስና ከመጠን ያለፈ አልኮል መጠቀም ለጤንነታችን ጎጂ ሆኖ ስለሚገኝም እና ስለሆነም እነዚህን ነገሮች በአግባቡ በመጠቀም በሰውነታችን የሚመነጨውን አግባብ የሌለውን ላብ መቀነስ ይቻላል። አራተኛ በጸረ oxidant የበለጸጉ ምግቦችን መመገብ ነው። ፍራፍሬና አትክልቶች ጸረ oxidant በውስጣቸው ይዘዋል። ይህም በሰውነት ውስጥ ያሉ መርዛማ ነገሮችን ለማስወገድ ይረዳል። እነዚህ ፍራፍሬዎች እና አትክልቶች መርዛማ ነገሮችን ስለሚያከሽፏቸው እነዚህን መርዞች ከሰውነታችን ውጭ ለማስወገድ ላብ ማላብ አያስፈልግም ማለት ነው። አንድ ጥሩ የጸረ oxidant ምንጮች የሚባሉት ለምሳሌ ወይን፣ ቀያይ ፍሬዎች፣ ለውዝ፣ ብርቱካናማ ቀለም ያላቸው ፍራፍሬዎች ይጠቀሳሉ። አምስተኛው ከሚያቃጥሉ ምግቦችን መቀነስ ነው ወይም አለመጠቀም ነው። የሚያቃጥሉ ምግቦች ለጤንነታችን በጣም ጠቃሚና ቫይታሚን የያዙ ሲሆኑ ነገር ግን በብዛት እንዲያልበን ስለሚያደርጉ ላብ የማንፈልግ ከሆነ እነዚህ ነገሮች፣ እነዚህ ልምዶች መቀነስ ይጠበቃል። ምንም ለኛ ከባድ ቢሆንም የማያቃጥሉ ምግቦች የሰውነትን ሙቀት በመጨመር ከመጠን በላይ እንዲያልበን ስለሚያደርግ የላብ አመንጪ እጢዎችን ወደ ስራ በማስገባት ሰውነት ስለሚያቀዘቅዙ እነዚህን በመጠቀም ሰውነታችን ላብ እንዳያመነጭ ማድረግ ይቻላል። ስድስተኛው ጭንቀትና ፍርሃትን ማስወገድ ነው። ፍርሃትና ጭንቀት የላብ አመንጪ እጢዎችን ከመጠን በላይ በስራ እንዲጠመዱ ያደርጋቸዋል። ይህም ውጥረት፣ ስጋትና ሀሳብን ለመቀነስ የሚወሰዱ አንዱ ዘዴ ነው። የተለያዩ ዘና የሚያደርጉ ስፖርታዊ እንቅስቃሴዎችን በመስራት ከላይ የተጠቀሱትን ችግሮች በመቀነስ የሚያልበንን የላብ መጠን መቀነስ ይቻላል። ሰባተኛ ከቤት ከመውጣት በፊት ቀዝቃዛ ሻወር መውሰድ ነው። ቀዝቃዛ ሻወር በማንኛውም ምክንያት ያለባንን ላብ ለማስወገድና የሰውነታችንን ሙቀት ለማመጣጠን ያግዛል። ቀዝቃዛ ሻወር በሚወሰድበት ጊዜ ጸረ ባክቴሪያ ሳሙናዎችን በመጠቀም የሰውነትን ጠረን መዓዛ ማስተካከል ይቻላል። በሙቅ ውሃ ሻወር መውሰድ ያለበትን ከመጠን ያለፈ የላብ ችግር ያባብሳል እንጂ ችግሩን አይፈታም። ስምንተኛ የብብትን ጸጉር ማስወገድ ነው። ላብ በከፍተኛ ሁኔታ ከሚያልቡን የሰውነታችን ክፍሎች ውስጥ አንዱ ብብት ነው። የላብ ማድረቂያ ምርቶችን ከመጠቀም ባሻገር የብብት አካባቢ እንዲቀዘቅዝ ጸጉርን ማስወገድ ጥሩ ሀሳብ ነው። በተጨማሪም የብብት ጸጉርን መላጨት ሽታ አመንጪ ባክቴሪያዎችን እንዳይረቡ ያደርጋል ማለት ነው። ዘጠነኛው ትክክለኛ የሆኑ ወይም ደግሞ ከአየር ጸባዩ ጋር የሚሄድ ልብሶችን መልበስ ነው። ከተፈጥሮ ነገር ውጭ የተመረቱ ልብሶችን እንደ cotton፣ nylon እና wool የሰውነት ቆዳዎችን እንዲተነፍስ ያደርጋል። ሰው ሰራሽ ወይም synthetic fiber ኦች ሙቀትን በማመቅ ብዙ ላብ እንዲያልበን ያደርጋል። ሳሳ ያሉ ልብሶችን በመልበስ፣ በቂ የሆነ አየር በመልበስ እና በቆዳ መካከል እንዲዘዋወር ስለሚያደርግ ደብዛዛና ቀለል ያሉ ልብሶችን መልበስ ይመከራል። በተለይም ጥቁር ቀለም ያላቸው ልብሶች ሙቀትን ይሰበስባሉ። ስለዚህ ከእንደዚህ አለባበሳችንን በማስተካከል የሰውነት የላባችንን መቀነስ ይቻላል። 10 እና የመጨረሻው ከመጠን በላይ የሆነ ውፍረትን ማስወገድ ነው። ወፍራም ከሆኑ እንግዲህ exercise ኦችን በመስራት፣ እንቅስቃሴዎችን በማድረግ የሰውነት ቅርጽ ማስተካከል ይገባል። ከመጠን ያለፈ ወይም በጣም ወፍራም ሰዎች በከፍተኛ ሁኔታ ያልባቸዋል። ምክንያቱም ከፍተኛ የሆነ የሰውነት ሙቀት ስላላቸው ነው። በእውነት ከዚህ ለየላብ ችግር መውጣት የሚፈልጉ ከሆነና በትክክለኛው መጠን የሰውነት ክብደት በላይ ከሆኑ ስፖርታዊ እንቅስቃሴዎችን በማድረግ፣ ሰውነት ክብደትን በመቀነስ የላብ ችግርን መቀነስና መፍታት ይቻላል ማለት ነው። ከዚህ ቪዲዮ ጠቃሚ መረጃ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃዎች በየዕለቱ እንዲደርሳችሁ ቻናሉን subscribe፣ like እና share በማድረግ በቅንነት ለሌሎች እንዲደርሱ አድርጉ። እንግዲህ የንስር ሚዲያ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ትምህርታዊ የሆነ የጤና መረጃ ይህንን ይመስል ነበረ። በቀጣይ በሌሎች ጠቃሚ በሆኑ የጤና መረጃዎች እስክንገናኝ መልካሙን ሁሉ እመኝላችኋለሁ። ቻው።